ዩቲዩባችን ላይ end screen ወይም ደግሞ ዩቲዩብ ቪዲዮአችን ላይ end screen እንዴት ማስቀመጥ እንችላለን? Or how can we put an end screen to our YouTube videos የሚለውን ለማየት እንሞክራለን ማለት ነው። እንግዲህ end screen የምንለው ጉዳይ ከእያንዳንዱ ቪዲዮአችን ጋር ወይም ደግሞ upload ካደረጋችሁት የቪዲዮዎቹ ላይ ማለት ነው መጨረሻ ላይ መቀመጥ የሚችል ወይም display መደረግ የሚችል screen ነው ማለት ነው። ቃሉም እንደሚነግረን it is an end screen to your YouTube videos። ስለዚህ ምን benefit ይኖረዋል? እያንዳንዱ ቪዲዮ end screen ማስቀመጥ ይጠበቅብናል እንዴ መሰል የሚሉትን ነገሮችን ለማየት እንሞክራለን ማለት ነው። ዞሮ ግን እንዴት እናስቀምጠው የሚለውን አብረን ለማየት እንሞክር ማለት ነው። እኔ ጋር Chrome ጋር ገባሁ ወይም ደግሞ browser ን ከፍትና ቀጥታ ወደ YouTube እንገባለን ማለት ነው። youtube.com ብዬ search አደረኩ። Then ቀጥታ YouTube search button ኑ ጋር የምገባው ማለት ነው። የራሳችን የዩቲዩብ channel search ማድረግ ይጠበቅብናል ማለት ነው። እኔ ጋ ያለው ሉሌሚክስ ስለሆነ ሉሌሚክስ የሚለውን search አደረኩ ማለት ነው። በዚህ መልክ ይመጣልኛል። በዚህ መልክ ሲመጣልኝ መጀመሪያ ላይ የማገኘውን finding channel ኡን ማለት ነው click እናደርጋለን። Click ካደረግን በኋላ ማለት ነው ቀጥታ የምንገባው manage videos የሚል አለ ማለት ነው።
Fino epidatha.
ከቻነሉ ዝቅ ብለን ከምናገኛቸው ሁለት button ኦች ላይ የመጀመሪያው customize channel፣ ሁለተኛው ደግሞ manage videos የሚለው ጋር manage videos የሚለውን click እናደርጋለን ማለት ነው። Then what's next? በዚህ መልክ ማለት ነው manage videos የሚለውን click ካደረግን በኋላ channel contents ወይም ደግሞ እዚህ ቻነል ላይ ያሉ content ኦችን ወይም ደግሞ number of ቪዲዮዎችን list አድርጎ ያስቀምጥልናል ማለት ነው። ስለዚህ የፈለጋችሁት የትኛው ቪዲዮ ላይ end screen ሊቀመጥ ነው። ስለዚህ አንደኛው ጋ ነው ወይንስ ሁለተኛው ጋ ነው ወይንስ ሶስተኛው ጋ ነው? ስለዚህ የመጀመሪያውን ጋር click አድርጌ አብረን ለማየት እንሞክር ማለት ነው። ስለዚህ እዚህ ጋር እንደምታዩት ማለት ነው የመጀመሪያ እያንዳንዱ ቪዲዮ ላይ there is details, there is analytics, there is comments, there is view on YouTube የሚሉ ነገሮች አሉት፣ then options የሚሉ። ስለዚህ መጀመሪያውን ማለት ነው የ pencil ምልክቷን ወይም details የሚለውን ምን እናደርጋለን ነው click እናደርገዋለን። Details የሚለውን click ካደረግን በኋላ ቀጥታ የምንገባው ማለት ነው ወደሚቀጥለው button ይወስደናል ነው። There is editors የሚል አለ ማለት ነው። በ left አቅጣጫ ላይ እንደምታዩት editors የሚል button አለ። እሱን button click እናደርጋለን። ስለዚህ editors ከገባን በኋላ የምናገኘው there is an end screen፣ ይሄ የፈለግነው ይሄን ነው፣ end screen የሚለውን የፈለግነው ነው። ስለዚህ ይህን end screen ን ማስቀመጥ ይጠበቅብናል ነው። ስለዚህ end screen ምን benefit አለው ነው። End screen ቃሉ እንደሚነግረን እንዳልኳችሁ ዩቲዩብ ቪዲዮአችሁ ጋር መጨረሻ ላይ የሚቀመጥ፣ play ካደረጋችሁት በኋላ ቪዲዮአችሁን ማለት ነው ወደ መጨረሻው time ላይ መቀመጥ የሚችል አይነት screen ነው። ስለዚህ ይህ screen በዋነኝነት ሁለት benefit ኦች አሉት። አንደኛው number of view ኣችሁን ወይም ደግሞ number of viewer ኦቹን ለመጨመር ወይም ደግሞ የእይታ መጠንን ወይም ደግሞ ይሄ public watch hour እያልን የምንጠራውን ለመጨመር ያግዘናል። ለምን? End screen ላይ የሚቀመጡት አንደኛው ቪዲዮ ስለሆነ ቪዲዮ የራሳችሁን ቪዲዮ ማስቀመጥ ስለሚቻል፣ ሁለተኛ ቪዲዮ ወይም ሶስተኛ ቪዲዮዎችን ማስቀመጥ ስለሚቻል፣ ይሄን ቪዲዮ ሰዎች አይተው ከጨረሱት በኋላ ሊያገኙት የሚችሉት አይነት finding ኦች ወይም ደግሞ direct የሚያደርጋቸው ወደ ሁለተኛ ቪዲዮዋችሁ ወይም ደግሞ ወደ ሶስተኛ ቪዲዮዋችሁ ወይም ደግሞ end screen ላይ ካስቀመጣችሁት ቪዲዮዎች ላይ direct ሊያደርጋቸው ይችላል ነው። ስለዚህ end screen ማስቀመጡ በጣም በጣም ወሳኝ ነው። Watch hour ን ይጨምራል ነው ባጭሩ፣ የእይታ መጠን ይጨምራል ነው። ሁለተኛው ደግሞ የ subscription መጠንን ይጨምራል ነው። Number of subscribers can be increased by using an end screen to your YouTube videos ማለት። ስለዚህ ቪዲዮ ላይ አንደኛው ማስቀመጥ የምንችለው ከቪዲዮ ባለፈ ማለት ነው Subscription ወይም ደግሞ channel mark ኡን ማስቀመጥ ስለምንችል ወይም ደግሞ subscribe button ስለሚያስቀምጥልን ማለት ነው subscription ይጨምራል። ስለዚህ YouTube channel with less than 1000 subscribers አንደኛው መጠቀም ያለብን by the way end screen ን ነው። At same time ደግሞ YouTube channel with less than 4000 public watch hours አንደኛው መጠቀም ያለብንን end screen ብንጠቀም የዩቲዩብ watch hour እና subscription መጠን መጨመር ይችላል ነው። ከሁለቱ benefit ኦች ውጭ ሌላ ዓላማ የለውም እያልኳቸው አይደለም። Link ወይም ደግሞ social media ችሁንም ማስታወቅ የሚቻልበት እድል አለው። Website ን ማስታወቅ ይቻላል። የሌሎችን የዩቲዩብ channel ኦችንም even ማለት ነው ልናስተዋውቅ እንችላለን ነው። ስለዚህ ብዙ ዓላማም እንዳለው በዚሁ አጋጣሚ ማየትና ማሰብ ይቻላል። ስለዚህ editor ብለን end screen አንዴ click ስናደርገው በዚህ መልክ finding ኦች ይመጣሉ። Majorly ሁለት finding ኦች፣ አንደኛው apply template፣ ሁለተኛው ደግሞ video፣ playlist፣ subscribe፣ channel link የሚሉት ጉዳዮች ይኖራሉ። ስለዚህ ሁለት አማራጭ የሚሰጠን ነው። Apply template ካልን template ኡን ተጠቅመን then እኔ በመሰጣችሁ template መሰረት መንቀሳቀስ ትችላላችሁ። Already የተዘጋጀ template አለ ዩቲዩብ ያዘጋጀው እያለን ነው። እሱን መጠቀም እንችላለን። ሁለተኛው ደግሞ directly end screen ላይ ማስቀመጥ ወደምትፈልጉት ቪዲዮ መግባት ትችላላችሁ፣ ወይም ደግሞ playlist ኣችሁ ጋር መግባት ትችላላችሁ፣ ወይም ደግሞ subscribe button ኣችሁ ጋር መግባት ትችላላችሁ፣ ወይም ደግሞ የሌሎችን ሰዎች ቻነል ጋር የምንገባበት እድል አለ ነው። ስለዚህ ቻነል ብለን click ካደረግን የምናገኘው አይነት finding ለምሳሌ click ካደረግነው፣ ስለዚህ search choose specific channel ነው የሚለው፣ የምንፈልገውን ቻነል እንግዲህ search ማድረግ እንችላለን ነው። የምንፈልገውን channel search ልናደርግ እንችላለን። ስለዚህ search ካደረግን በኋላ ምን ልናደርግ እንችላለን ነው፣ የመረጥነውን ቻነል ልናስገባ እንችላለን። በዚህ መልኩ ነው። ዞሮ እዚህ ጋር ልግባ፣ back ልበለውና end screen አልኩኝ። Subscribe ካላችሁትም subscribe button ኡን ነው ቀጥታ ሊወስደን የሚችለው ነው። ስለዚህ በጣም better የሚሆነው ግን template ጋር ብንገባ ነው። ስለዚህ apply template ልበለው። ስለዚህ apply template ስንለው እነዚህ template ኦቹን ዩቲዩብ ራሱ ያስቀምጥልናል። የመጀመሪያው template እንደምታዩት one video one subscriber፣ ቪዲዮ አንደኛው ቪዲዮ በ left አቅጣጫ፣ subscribe button ኡን ደግሞ በቀኝ አቅጣጫ ላይ ያስቀምጥልናል። ወይንስ አንድ playlist አንድ subscriber ያለው template ይሻላል ወይ end screen ኡ መቀመጥ ያለበት? ስለዚህ በአንደኛው side ላይ playlist ኡ፣ በአንደኛው side ደግሞ subscribe button ኡ፣ ወይንስ ሶስተኛው template ሁለት ቪዲዮዎች ብቻ without subscription button ማለት ነው። እንዲህ አይነት አማራጭም አለ። ሌሎች አማራጭ one video with one playlist፣ one video one subscriber፣ one playlist end screen ስላስቀምጥ ነው የሚለን። ስለዚህ better የሆነው እናንተ መምረጥ ትችላላችሁ። የመጀመሪያውን ግን እስኪ ልምረጥ። One video one subscriber የሚለውን directly select ስታደርጉት በዚህ መልኩ ይቀመጣል ነው። በትክክል ላይታይ ይችላል። ዞሮ ግን በደንብ ለማየት ሞክሩ። የመጀመሪያው template ወይም ደግሞ በሁለተኛ level ላይ ያለው template like this ቪዲዮ አንድ ቪዲዮ እና አንድ subscribe ነው የሚለው። ስለዚህ subscribe ማለት እዚህ ጋር የቻናላችሁን የ subscribe button ነው ቀጥታ የሚያስቀምጥ፣ automatically ራሱ የሚያስቀምጥልን ነው። ስለዚህ እንደፈለግን እነዚህ ምን ልናደርግ እንችላለን ነው፣ እናስተካክላቸው እና ልናስቀምጣቸው እንችላለን። ስለዚህ በዚህ መልክ ካስቀመጥን በኋላ አሁንም ጨረስን ማለት አይደለም። ምናልባት ምን ልናደርግ እንችላለን? ተጨማሪ ቪዲዮ፣ አንድ ቪዲዮ ብቻውን በቂ አይደለም ብለን ካሰብን ሌላ ቪዲዮ የምንጨምርበት እድል አለ ነው። እንዴት? እዚህ ጋር element የሚል አለ። ቪዲዮ ብለን add ልናደርግ እንችላለን፣ ተጨማሪ ቪዲዮ። ስለዚህ በዚህ መልክ ልናስቀምጥ እንችላለን። በዚህ መልክ እዚህ ጋር playlist ከሆነ playlist፣ channel ከሆነ ቻነል በዚህ ልናስቀምጥ እንችላለን ነው። ስለዚህ አንድ ቪዲዮ ይበቃኛል ብዬ አሰብኩና አንዱን ቪዲዮ ላድርገው፣ የመጀመሪያውን ማለት ነው። Back ብዬ አጠፋሁት ማለት ነው። Like that። ስለዚህ there is one video, there is one subscribe። ስለዚህ በዚህ መልክ ካገኛችሁት ማለት ነው፣ እዚህ ጋር video element ኡ ላይ ጥንቃቄ ማድረግ ያለብን ሶስት አማራጮች አሉ። አንደኛው automatically by default የተቀመጠው እዚህ ጋር ማለት ነው most recent upload ኡን ነው። ምን ማደርገው ነው ዩቲዩብ ራሱ end screen ላስቀምጥልህ የምችለው እያለን automatically ምን ስላ feature ነው ያደረገው፣ recent upload የተደረገውን ቪዲዮ እንደምን ያስቀምጠዋል ነው፣ እንደ end screen። ሁለተኛው ደግሞ ሁለተኛውን click ካደረግን best፣ ይኸው እዚህ ጋር best for viewer ራሱ ማለት ነው። መጀመሪያውን click ስናደርግ ደግሞ most recent upload። ስለዚህ ከቪዲዮአችን recent ኡን ነው ቀጥታ end screen የሚጠቀመው። Best for viewer ወይም ደግሞ allow YouTube to select video from your channel to best suit the viewer፣ በጣም match ማድረግ የሚችል ከእናንተ already ከዚህ ቪዲዮ ጋር ወይም ደግሞ ከዚህ ቪዲዮ ጋር match ማድረግ የሚችለውን automatically ራሱ ምን እንዲያደርገው ነው፣ select እንዲያደርገው። የመጀመሪያው ግን recent የሆነውን ብቻ ነው select የሚያደርግ ነው። ዞሮ እንግዲህ ከሁለቱ አንዱን select ልናደርግ እንችላለን። ሶስተኛው አማራጭ ደግሞ በራሳችን choose እንድናደርግ ነው። በራሳችን choose specific video። ስለዚህ choose ካልነው ማለት ነው ራሳችን መምረጥ ይጠበቅብናል። ስለዚህ መጀመሪያው ቪዲዮ ማለት ነው how to send files to self ቴሌግራም ስለሆነ already end screen የሚያስፈልገው ብዬ ያሰብኩት። ስለዚህ ቴሌግራም ብዬ search ላድርግ ወይም ደግሞ ትፈልጉትን ምን ማስቀመጥ ይጠበቅብናል ነው፣ match ያደርጋል ብለን የምናስበውን ቪዲዮ ማለት ነው ቻናላችን ጋር ያለን ቪዲዮ search አድርገን ወይም ደግሞ መርጠን ማስቀመጥ ይጠበቅብናል ነው። ለምሳሌ እዚህ ጋር match ሊያደርግ ይችላል ብዬ ያሰብኩት ከዚህ ጋር የመጀመሪያውን select አደረኩት። ይኸው በዚህ መልክ ይቀመጣል ማለት ነው። በዚህ መልክ ይቀመጣል። እንዳልኳችሁ ሁለት ቪዲዮ ወይም one subscriber ማድረግም ይቻላል፣ ወይም ደግሞ one subscribe ብቻ ማስቀመጥም ይቻላል፣ ወይም ደግሞ ያለ subscribe two video ብቻ ማስቀመጥም ይቻላል። ዞሮ ግን lots of end screen ባይሆን ግን it's recommended by the way። ስለዚህ እነዚህ position ኣቸውን እንዳልኳችሁ በተለያየ አቅጣጫ ልናስቀምጠው እንችላለን ነው። በተለያየ አቅጣጫ ሊቀመጥ ይችላል። ስለዚህ ready ካደረግን በኋላ እና exact location fix ካደረግን በኋላ ምን ማድረግ እንችላለን ነው፣ save እናደርገዋለን ነው። ተጨማሪ ላይ እዚህ ጋር ማወቅ የሚጠበቅብን ማለት ነው end screen መጨረሻ ላይ የሚቀመጥ screen ነው ብለን እንዳሰብነው ማለት ነው። እዚህ ጋር እንደምታዩት የ9 ሰዓት ከ13 ሰከንድ ቪዲዮ ነው በዋነኝነት ማለት ነው። ስለዚህ end screen ኑ የሚቀመጠው ማለት ነው time ብሎ ያስቀመጠው ከ8 ደቂቃ ከ53 ሰከንድ እስከ 9 ደቂቃ ከ13 ሰከንድ። ስለዚህ ስንት እንደማለት ነው? Almost 20 ሰከንድ ያለው ቪዲዮ እንደማለት ነው። ስለዚህ I mean end screen ኑ 20 ሰከንድ ነው ያለው። ስለዚህ ምናልባት ማነስ አለበት ወይም ደግሞ ብለን ካሰብን ማለት ነው እነዚህ ጉዳዮችን የምናስተካክልበት ጉዳይ አለ። አይ already 10 ሰከንድ ይበቃዋል ብለን ካሰብን፣ I mean 10 ሰከንድ ሊበቃው ይችላል ብለን ካሰብን በዚህ መልክ ልናስቀምጥም እንችላለን። Or በዛው automatically በተቀመጠበት ይቀመጥ ብለን ካሰብን ማለት ነው ይህንም እንዲሁ መጠቀም እንችላለን ማለት ነው። ስለዚህ end screen ብለን የምናስበው በዋነኝነት ማለት ነው ከ5 ሰከንድ እስከ 20 ሰከንድ አካባቢ duration የሚጨርስ display ወይም ደግሞ ቪዲዮዋችሁ ሊጨርስ አካባቢ 20 ሰከንድ፣ 5 ሰከንድ፣ 10 ሰከንድ አካባቢ ሲቀር display መደረግ የሚችል screen ነው ዋነኛ ዓላማው ቅድም ባወራነው መሰረት ማለት ነው። ስለዚህ እያንዳንዱ ቪዲዮ end screen ይፈልጋል ብናስቀምጥ by the way በጣም በጣም በብዙ መልኩ ቻናላችን ሊያሳድግልን እና ሊጨምርልን ስለሚችል ብንጠቀም it's great። ስለዚህ እነዚህ ነገሮችን ካስተካከልን በኋላ መጨረሻ ላይ save እንለዋለን። Save አልነው። ስለዚህ already end screen ኑ ቁጭ ተደርጓል ማለት ነው። ሁለተኛው አማራጭ ደግሞ ማለት ነው አሁን ያየነው አይነት አማራጭ already ቪዲዮዎቹ upload ከተደረጉ በኋላ እንዴት editor ጋር ገብተን end screen ጋር upload በምናደርግበት ሰዓትም እንደዚሁ end screen ማስቀመጥ የሚቻልበት እድል አለ። ለምሳሌ ቪዲዮ በዚህ መልክ upload ካደረግን ማለት ነው certain ቪዲዮ select ላድርግ። በዛ ሰዓትም end screen የምናስቀምጥበት እድል አለ። ይኸው እዚህ ጋር video elements የሚል label አለ። እሱን ተጠቅመን end screen እናስቀምጣለን ነው። Video elements Here it is, end screen, add end screen ይለኛል። ስለዚህ import from video ወይም ደግሞ add እንለው እንችላለን ማለት ነው። ስለዚህ format ኦችን በቅድሙ መሰረት ወይም template ኦችን በዚህ መሰረት ያመጣልናል። ስለዚህ የምንፈልገውን አይነት template select አድርገን እና time ኡንም fix አድርገን end screen ኑን የፈለግነውን end screen ማስቀመጥም ይቻላል። በጣም ግን best የሚሆነው ማለት ነው upload ካደረጋችሁ በኋላ immediately መጀመሪያ አማራጭ ላይ ባሳየኋችሁ መሰረት end screen ብናስቀምጥ I think it is great plus beneficial። ስለዚህ end screen ኑ መጀመሪያው አይነት ቪዲዮ ላይ ስለሆነ ያስቀመጥነው እስኪ መጨረሻ ላይ check እናድርገው ምን ይመስላል። ቪዲዮን እዚህ ጋር እንግባና ቻናሉ ጋር ማለት ነው how to send files to self Telegram address የሚለው ጋር ስለሆነ ያስቀመጥነው open ያደረግነው ቅድም ስላችሁ እንደነበርኩት ማለት ነው። This video has a duration of 9 and 13 minutes አካባቢ የሚጨርስ ቪዲዮ ነው።
እንዴት ፋይሎችን ወይም ደግሞ መረጃዎችን ከራሳችን የቴሌግራም አድራሻ ጋር ማስቀመጥ እንችላለን?
ስለዚህ 8:53 አካባቢ ነው already እንደምታስታውሱት ማለት ነው end screen እንዲጀምር ያደረግነው ማለት ነው።
Or how can we send any types of files towards our self Telegram address
ስለዚህ
የሚለውን ለማየት እንሞክራለን ማለት ነው። ከዚህ ጋር ግን ጥንቃቄ ማድረግ የሚጠበቅብን
in last ላይ ከ53 like display ይደረጋል ማለት ነው በራሱ ማለት ነው። ያው በዚህ መልክ ያመጣልናል። How to find
ስለሚያግዘን I think ይጠቅማችኋል ብዬ
Telegram address of friends የሚል አለ። Then subscribe button ኑም እዚህ ጋር ተቀምጧል።
አስባለሁ። ምናልባት መረጃው ይጠቅማል ብላችሁ ካሰባችሁ like፣ share፣ subscribe ማድረጋችሁን አትርሱ።
ስለዚህ ይህን ቪዲዮ የሚያዩ ሰዎች ማለት ነው automatically subscribe ሊያደርጓችሁ ይችላሉ።
በሌላ መረጃ እመለሳለሁ። እስከዛ ድረስ ሰላም ሁኑ።
ሁለተኛው ደግሞ ሁለተኛ ቪዲዮ ሊያዩላችሁ ይችላሉ ነው።
Bye bye።
ባታደርጉ ግን በዚህ መልኩ ዩቲዩቡ suggest የሚያደርጋቸውን ቪዲዮዎቹን ብቻ እያዩ ሊቀጥሉ ይችላሉ። ስለዚህ end screen በብዙ ሁኔታ by the way በጣም ጠቃሚ የሆነ ስለሆነ ስለዚህ end screen ብንጠቀም I think it's great plus benefit።